ሰላም ውድ አዲስ ፋክት ቤተሰቦች፣ የህዳር 11 2013 ዓ.ም ዕለታዊ ዜናዎችን ይዘን መጥተናል። በዜናዎቻችን ላይ ከምንዳስሳቸው ዋና ዋና ጉዳዮች መካከል አርዕስቶቹን በማስቀደም እንጀምራለን። አብራችሁን ቆዩ። የአንዲት አፍሪካዊት ሀገር የውጭ ጉዳይ ሚኒስትር ኢትዮጵያን በተመለከተ በትዊተር ገጻቸው ላይ በጻፉት ጽሑፍን ተከትሎ በሰዓታት ውስጥ ከስራቸው መባረራቸው ተሰምቷል። ለመሆኑ የተባረሩት የየት ሀገር የውጭ ጉዳይ ሚኒስትር ናቸው? ለመባረር ያበቃቸው ምን ብለው ቢጽፉ ነው የሚለውን ምላሹን ይዘናል። የመከላከያ ሰራዊት ንብረት ባልሆነ አውሮፕላን ተደበደብኩ ያለችው ህወሓት ከአየር ኃይል የማያዳግም ምላሽ ተሰጥቷታል። በሌላ በኩል አየር ኃይል የጠላት ኢላማዎችን ያለምንም ርኅራሄ እንዳልነበር እያደረግናቸው ያለ ቢሆንም ትላንት ሌሊት ወደ ባህር ዳር የሮኬት ጥቃት ተፈጽሟል። ይህም በተመለከተ ምላሽ ሰጥተዋል። በዝርዝር እንመለስበታለን። ህወሓት ወደ ተለያዩ ቦታዎች ከምትተኩሰው ሮኬት ሌላ በዛው በትግራይ ክልል በንጹሐን ዜጎች ላይ መድፍ እየተኮሰች ነው የሚል መረጃ ተሰምቷል። መረጃውን ያወጣው ማን እንደሆነ እንዲሁም በዝርዝር ምን እንዳለ እነግራችኋለን። የኢትዮጵያ መንግስት በዓለም አቀፍ ሚዲያዎች ላይ እርምጃ እየወሰድኩ ነው ማለቱንና ማስጠንቀቂያ የሰጣቸው ሚዲያዎች እንዲሁም ሙሉ ለሙሉ ስለታገደች የሚዲያ ወኪል ያገኘነውን የተጣራ መረጃ እናቀብላችኋለን። አሜሪካ በትግራይ ያለው ግጭት እንዲያበቃ ከኢትዮጵያውያን ዳያስፖራዎች ጋር እየሰራው ነው ስትል ያልተጠበቀ መረጃ ሹክ ብላለችም። ዝርዝር መረጃውን የምንነግራችሁ ይሆናል። በውጊያው ምክንያት ወደ ሱዳን ስለተሰደዱ ሰዎች ከጠቅላይ ሚኒስትር ጽሕፈት ቤት አንድ መረጃ ተሰምቷል። ምንድነው የሚለውንም እንዲሁ በዝርዝራችን ተካቷል። ወደ ታዳሚያን ከላይ የሰማችኋቸውን አጫጭር ዜናዎች በዝርዝር እንመለከታለን። አብራችሁን ቆዩ። ተፈጽሞብኛል የሚል መረጃ ከእውነት የራቀ ነው ሲሉ የአየር ኃይል ዋና አዛዥ ሜጀር ጀነራል ይልማ መርዳሳ ተናገሩ። ሜጀር ጀነራል ይልማ መርዳሳ ከፋና ብሮድካስቲንግ ኮርፖሬት ጋር ባደረጉት ቆይታ የጠላት ኢላማዎችን ያለምንም ርኅራሄ እንዳልነበር ማድረግ ለሰራዊቱ ማነቆ ሊሆኑ የሚችሉ ነገሮችን በማፍረስ መንገዱን ቀና የማድረግ ተግባርም ይከናወናል ያሉትም፣ በመቀሌ አቅራቢያ ኪያና አዲግራትን ጭምር የነበሩ የነዳጅ ዲፖዎችም በጁንታው ቡድን ጥቅም ላይ ሳይውሉ መውደማቸውንም ተናግረዋል። እስካሁን የተዋጣለት ሀገርም ያኮራ ስራና እርምጃ የተወሰደ ሲሆን በዚህ ሁሉ ውስጥ ህገ ወጡ ቡድን የአየር ድብደባ ንጹሐንና የተለያዩ የእምነት ተቋማትን እንዲሁም የህዝብ መገልገያ ፕሮጀክቶችን ኢላማ ስለመደረጉ ክስ ያቀርባል። የአየር ኃይል ዋና አዛዥ ሜጀር ጀነራል ይልማ መርዳሳ ውንጀላው ከእውነት የራቀ መሆኑንና ይህ የቡድኑ የኖረ የውሸትና የውንብድና ትርክቶች መሆኑንም አውስተዋል። የጦር አውሮፕላኖች መተን ጥለናል የሚለው የህገ ወጡ ቡድን ወሬም የበሬ ወለደ እንጂ የአቅምና የመሳሪያ ሁኔታው አልፈቀደለትም ይላሉ ሜጀር ጀነራል ይልማ መርዳሳ። የትግራይ ወንድምና እህቶቻችን ህይወትና ሀብትን ባላስገበረ መልኩ የተለያዩ ኢላማዎችን የማጥቃት እርምጃ እንደሚቀጥልም አስታውቀዋል። ይህንን ስናደርግ ደግሞ በራሳችን በገነባነው የቴክኖሎጂ ልክ እንጂ የማንንም እርዳታና ድጋፍ አንጠይቅም ብለዋል ሜጀር ጀነራሉ። ይህ በእንዲህ እንዳለ በትላንትናው ዕለት ምሽት ህወሓት ወደ ባህር ዳር አስወንጭፏቸዋል የተባሉት ሮኬቶች ያደረሱት ጉዳት አለመኖሩን የአየር ኃይል ዋና አዛዥ ሜጀር ጀነራል ይልማ መርዳሳ ለኢቢሲ ተናግረዋል። ሜጀር ጀነራል ይልማ መርዳሳ ትላንት 7 ሰዓት ከ40 አካባቢ ሁለት ሮኬቶች መተኮሳቸውንና የተለያየ ቦታ ማረፋቸውንም አረጋግጠዋል። አየር ኃይሉ ከምድር ኃይል ጋር በመቀናጀት በአጭር ጊዜ የህወሓትን ቡድን እንደሚቆጣጠርም አስታውቀዋል። በቅርቡ የፌዴራል መንግስት ህወሓት በጎንደርና በባህር ዳር የሮኬት ጥቃት መፈጸሙንና በአውሮፕላን ማረፊያ አካባቢ ጉዳት መድረሱን መግለጹ ይታወሳል። ህወሓትም ጥቃቱን በቃል አቀባዩ በኩል መፈጸሙን አምኖ ነበር። የህወሓት ቡድን በትግራይ ክልል በንጹሐን ዜጎች ላይ መድፍ በመተኮስ ጥቃት እየፈጸመ መሆኑ ተገለጸ። በሀገር መከላከያ ሰራዊት የሚደርስበትን ጥቃት መቋቋም ያቃተው የህወሓት ቡድን ከሰሜን እዝ የሰረቃቸውን ታንኮች ጥሎ መሄድ መጀመሩም ተገልጿል። በደቡብ እዝ የሰው ሀብት ልማትና ሚዲያ አስተባባሪ ኮሎኔል ደጀኔ ጸጋይ እንዳሉት ዘራፊው የህወሓት ቡድን የመከላከያ ሰራዊትን መቋቋም ተስኖታል። በዚህም ከሰሜን እዝ የሰረቃቸውን ሁለት ቲ72 ታንኮችና ሌሎች ቁሳቁሶችንም እየጣለ ሸሽቷል ብለዋል። ለእኩይ ዓላማ የተሰለፈው ይህ ቡድን የመከላከያ ሰራዊቱን በትር መቋቋም ሲሳነው በንጹሐን ዜጎች ላይ መድፍ በመተኮስ ጥቃት እያደረሰ መሆኑንም ገልጸዋል። የመከላከያ ሰራዊት በተቆጣጠራቸው አካባቢዎች ነዋሪዎች በደስታ ስሜት እየተቀበሉት ነው ብለዋል። የህወሓት ቡድን መጨረሻው እየደረሰ መሆኑን የገለጹት ኮሎኔል ደጀነ ከመሸገበት አውጥቶ ለህግ ለማቅረብ በሂደት ላይ መሆኑን መግለጻቸውን ኢዜአ ዘግቧል። ጠቅላይ ሚኒስትር አብይ አህመድ ቀደም ብለው ቡድኑ በ3 ቀናት ውስጥ በሰላም እጁን እንዲሰጥ የጊዜ ገደብ ማስቀመጣቸው ይታወሳል።
የዓለም ጤና ድርጅት ዋና ዳይሬክተርና የቀድሞ የህወሓት አባል የሆኑት ዶክተር ቴዎድሮስ አድሃኖም በትዊተር ገጻቸው ኢትዮጵያ ውስጥ በተፈጠረው የፌዴራል መንግስትና የህወሓት ግጭት ከህወሓት ጋር ወግነዋል የሚለው ክስ እውነትነት የለውም ብለዋል። በሁኔታው ላይ ለአንዱ እንደወገኑ የሚያሳዩ ሪፖርቶች አሉ፣ ይህ እውነት አይደለም። እኔ በአንድ ወገን ብቻ ነኝ፣ ይኸውም በሰላም ወገን ነው ብለዋል ዶክተር ቴዎድሮስም። ዶክተር ቴዎድሮስ የዓለም አቀፍ ተልዕኮ እድሉን ተጠቅሞ የህወሓትን ጁንታ ለመርዳት ያላደረገው ጥረት የለም የሚል ክስ መሰንዘራቸውን ተከትሎ ነው። ዶክተር ቴዎድሮስ ኢትዮጵያ ውስጥ በተፈጠረው ሁኔታ ልቤ ተሰብሯል፣ ሁሉም አካላት ለሰላም እንዲሰሩና የሰላማዊ ዜጎችን ደህንነት እንዲጠብቁ፣ የጤና አገልግሎት እንዲያገኙና የሰብአዊ እርዳታ የሚያስፈልጋቸው እርዳታ እንዲያገኙ ጥሪ አቅርበዋል። በግጭቱ ምክንያት የደረሰው ጉዳትና ሰዎች ተፈናቅለው ወደ ጎረቤት ሀገራት እየገቡ መሆናቸው እንዳሳዘናቸውም ዶክተር ቴዎድሮስ ገልጸዋል። ብሮድካስት ባለስልጣን ለሮይተርስ የዜና ወኪል ሰጥቶት የነበረውን የዘገባ ፍቃድ ሰረዘ። የኢትዮጵያ ብሮድካስት ባለስልጣን ለሮይተርስ የዜና ወኪል ሰጥቶት የነበረውን የዘገባ ፍቃድ ሰርዟል። ባለስልጣኑ በአገሪቱ ያለውን ወቅታዊ ሁኔታ በተሳሳተ መንገድ ዓለም እንዲያውቀውና በመንግስት ላይ ጫና እንዲበረታ በማድረጉ ዓለም አቀፍ የሚዲያ ተቋማት ላይ እርምጃ በመውሰድ ላይ መሆኑን አስታውቋል። እርምጃውን በማስመልከትም ለሸገር ኤፍኤም 102.1 መረጃ የሰጡት የባለስልጣኑ ምክትል ዋና ዳይሬክተር አቶ ወንደሰን አንዱ ዓለም መቀመጫቸውን አዲስ አበባ በማድረግ ፍቃድ የተሰጣቸው የውጭ ሀገር የሚዲያ ተቋማት ወቅታዊውን ሁኔታ በጥንቃቄና ሙያዊ ስነ ምግባርን በተከተለ መንገድ እንዲዘግቡ ማሳሰቢያ ሰጥተናል ብለዋል። ሆኖም ማሳሰቢያውን ችላ በማለት በእምቢተኝነት በቀጠሉት ላይ እርምጃ ወስደናል ብለዋል ምክትል ዋና ዳይሬክተሩ። ዶቼ ቨለ፣ ቢቢሲና ሮይተርስ ባለስልጣኑ የማስጠንቀቂያ ደብዳቤ እስከ መጻፍ የደረሰባቸው የውጭ የሚዲያ ተቋማት ናቸው። ሮይተርስ ከትላንትና ወዲያ ባለው ሀገር ውስጥ ያለችው ዘጋቢ በምንም አይነት መልኩ በኢትዮጵያ ጉዳይ ላይ እንቅስቃሴ እንዳታደርግና ዘገባዎችን ዜናዎችንም እንዳትሰራ ሙሉ በሙሉ አግደናታል ሲሉም አቶ ወንደሰን የሮይተርስን መታገድ ተናግረዋል። ወደ አንድ ወገን ያጋደሉ ስራዎችን በሚሰሩ ሌሎች ተቋማት ላይም ተገቢውን ቁጥጥር በማድረግ እርምጃ መውሰዳችንን ይቀጥላልም ነው ያሉትም። ባለስልጣኑ ለሀገር ውስጥም ሆነ ለውጭ የሚዲያ ተቋም ወኪል ዘገባዎች ፈቃድ ሰጪ አካል መሆኑ ይታወቃል። የህወሓት ግጭት በመፍጠር ላይ የተመሰረተ የሐሰት ፕሮፓጋንዳ ላለፉት 27 እና 28 ዓመታት ዜጎቹን ብቻ ሳይሆን ዓለም አቀፍ ማህበረሰብን ለማሳሳት ሲሰራበት የቆየ ነው ሲሉ የጠቅላይ ሚኒስትር ጽሕፈት ቤት ፕሬስ ሴክሬታሪያት ኃላፊ ቢለኔ ስዩም ገለጹ። ከሲቢሲ ራዲዮ ጋር ቆይታ ያደረጉት ኃላፊዋ የፌዴራል መንግስት በትግራይ ክልል እየወሰደ ባለው ህግ የማስከበር እርምጃ ምክንያት ወደ ሱዳን እየተሰደዱ ላሉ ዜጎች የሰብአዊ ድጋፍ እየተደረገ መሆኑን አስታውቀዋል። በቅርቡ ጠቅላይ ሚኒስትር ዶክተር አብይ አህመድ የመጨረሻና ወሳኝ የሆነ ህግ የማስከበር ስራ እንደሚሰራ በገለጹበት መሰረት በርካታ የትግራይ ከተሞችና አካባቢዎችን በመከላከያ ሰራዊት ቁጥጥር ስር እየዋሉ መሆኑን ገልጸዋል። ህገ መንግስቱ በሀገሪቱ የህግ የበላይነትን የማስከበር ስልጣንን ለፌዴራል መንግስቱና ለጠቅላይ ሚኒስትሩ ይሰጣል ያሉት ኃላፊዋ አሁን መንግስት እየወሰደ ያለው የህግ የበላይነትን የማረጋገጥ እርምጃ በዚህ መሰረት መሆኑንም ገልጸዋል። ህግ የማስከበር እርምጃው የህወሓት አጥፊ ቡድን በመከላከያ ሰራዊት ላይ ጫና እንዳሳረፈበት በርካታ ከተሞችንና አካባቢዎችን እየለቀቀና እየሸሸ ቡድኑ እያሸነፈ እንደሆነ መግለጹ ላለፉት 27ና 28 ዓመታት የራሱን ዜጎችና ዓለም አቀፉ ማህበረሰብ የሐሰት ፕሮፓጋንዳ በመንዛት ለማሳሳት ሲሰራበት የቆየ እንጂ በፍጹም ሐሰት ነው ሲሉም ተናግረዋል። በትግራይ ክልል የግንኙነት መስመር በመቋረጡ ምክንያት የተባበሩት መንግስታት ድርጅት ድጋፍ ለማድረግ የሚያስችል ትክክለኛ መረጃ ማግኘት አልቻለም በሚል ለቀረበላቸው ጥያቄም መስመሩ እንዲቋረጥ ያደረገው የፌዴራል መንግስት ሲሆን አጥፊው የህወሓት ቡድን መሆኑን ጠቅሰዋል። ከግንኙነት መስመሮቹ በተጨማሪም ሌሎች መሰረተ ልማቶች እያወደመ እንደሆነም ጨምረው ገልጸዋል። በተፈጠረው ችግር ምክንያት ወደ ሱዳን እየሸሹ ላሉ ዜጎች እየተደረገ ያለውንም ድጋፍ አስመልክቶ ለቀረበላቸው ጥያቄም በቅርቡ በጠቅላይ ሚኒስትር አብይ አህመድ በተደረገ ጥሪ ዜጎች ወደ ሱዳን ከመሄድ ይልቅ የመከላከያ ሰራዊት ወደ ተቆጣጠራቸው አካባቢዎች እንዲሄዱ እየተደረገ እንደሆነም አንስተዋል። ለእነዚህ ዜጎች የተባበሩት መንግስታት ድርጅት ለሚሰጣቸው ሰብአዊ ድጋፎችም በፌዴራል መንግስት ያልተቆጠበ ድጋፍ እየተደረገ እንደሆነም ይህም እንደሚቀጥል ነው ያስታወቁትም። በፌዴራል መንግስትና በህወሓት ቡድን መካከል ያለውን ችግር በውይይት ለመፍታት የተለያዩ ሀገር መንግስታትና የኢንተርናሽናል ክራይሲስ ግሩፕ የቀረበውን ጥያቄ ለምን አልተቀበላችሁም በሚል ለቀረበው ጥያቄም እንዲህ አይነት ችግር ውስጥ ከመገባቱ በፊት ለህወሓት በርካታ የሰላም ጥሪ ቢደረግለትም የተለያዩ ቅድመ ሁኔታዎችን በማስቀመጥ ሁሉንም አማራጮች ሳይጠቀም መቅረቱንም ኃላፊዋ ገልጸዋል። በአንጻሩ የሀገሪቱን መከላከያ ሰራዊት በማጥቃቱ መንግስት በህገ መንግስቱ የተሰጠውን የህግ የበላይነትን የማስከበር ጉዳይ ቅድሚያ ስራው በመሆኑ ህግ ወደ ማስከበሩ ስራ እንዲገባ ተገዷል ሲሉም ተናግረዋል። የጠቅላይ ሚኒስትር አብይ አህመድ የባለፈው ዓመት የሰላም ኖቤል ሽልማት አሁን ካለው ሀገራዊ ጉዳይ ጋር በመነጻጸር ለቀረበላቸው ጥያቄም የኖቤል ሽልማቱ ከዚህ ጋር ምንም የሚያገናኘው ጉዳይ አለመሆኑንና አሁንም እየተሰራ ያለው ህግ የማስከበርና ሰላም የማረጋገጥ ስራ ነው ሲሉ ምላሽ ሰጥተዋል።
በአሜሪካ ውጭ ጉዳይ መስሪያ ቤት የአፍሪካ ጉዳዮች ረዳት ጸሐፊ የሆኑት ቲቦር ናዢ እንዲሁም በኢትዮጵያ የአሜሪካ አምባሳደር ማይክ ሬነር የኢትዮጵያን ወቅታዊ ሁኔታ በተመለከቱ ጉዳዮች ላይ ለጋዜጠኞች የኦንላይን ማብራሪያ ሰጥተዋል። ቲቦር ናዢ ህወሓት በትግራይ ክልል በሚገኘው የኢትዮጵያ መከላከያ ሰራዊት ላይ ጥቃት ከፈጸመበት ዕለት ጀምሮ ሁኔታውን በቅርበት ስንከታተል ስጋታችንን ስንገልጽ ነበር ብለዋል። ውጥረቶች በአስቸኳይ ረግበው ጥላቻው ቀርቶ ሰላም እንዲሰፍን በጽኑ ሲያሳስቡ እንደነበረም ገልጸዋል። የዜጎች ደህንነት መጠበቅና ሰላማዊ መሆን እጅጉን አስፈላጊ በመሆኑ ለአሜሪካ ዜጎች ቅድሚያ በመስጠት ከተለያዩ ዓለም አቀፍ ተቋማት ጋር በመተባበር ከትግራይ ለማስወጣት በኤምባሲው በኩል በቅርበት እየሰራን ነው ብለዋል። ህወሓት አሁንም ቀጥሎ በመካሄድ ላይ ያለው ውጊያም ዓለም አቀፍ መልክ ለማስያዝ ምን ያክል ፍላጎት እንዳለው ባሳለፍነው ሳምንት የፈጸማቸው ጥቃቶች አመላካች ናቸው ብለዋል። ለዚህም ኃላፊነት ወስዶ ፈጽሚያቸዋለሁ ያላቸውን የባህር ዳር፣ የጎንደርና የአስመራ የሚሳኤል ጥቃቶችን በማንሳት አስታውሰዋል። ተቀባይነት የላቸውም ያላቸውን እነዚህን ጥቃቶች ሁኔታውን የበለጠ እንደሚያወሳስቡት በማሳሰብ ውጭ ጉዳይ መስሪያ ቤቱ ማውገዙን አስታውቀዋል። ኤርትራ አሁንም ታቅባ እንድትቆይ ከመሪዎቿ ጋር እየተገናኘን እያሳሰብን ነውም ብለዋል። የግጭቱን ማብቂያ ለመዘየድ በአሜሪካ የሚገኙ የኢትዮጵያ የዲያስፖራ ተወካዮችን ጨምሮ ከቀጠናዊና ዓለም አቀፋዊ አጋሮች ጋር እየሰራን ነው ብለዋል። በክልሉ ወደ ነበረበት እንዲመለስ በመንግስት ላይ ጫና እያደረገን እንገኛለንም ብለዋል። ለሰብአዊ ድጋፎች መድረስ እንዲተባበሩ ሁለቱንም አካላት አሳስበናል ሲሉም ተናግረዋል። ቲቦር ናዢ የማይካድራን ጥቃትም አውግዘዋል። በፌዴራል መንግስትና በህወሓት መካከል የነበረው አለመግባባት ወደ ግጭት ያመራው ጠቅላይ ሚኒስትር ዶክተር አብይ አህመድ ጥቅምት 24 ህወሓት በትግራይ ክልል ባለው የሰሜን እዝ የመከላከያ ሰራዊት ላይ ጥቃት አደርሷል፣ እርምጃም እንደሚወሰድ ማሳወቃቸውን ተከትሎ ነው። ግጭቱ ከተጀመረ ከ2 ሳምንት በላይ ሆኖታል። ሶማሊያ ከኢትዮጵያ ወቅታዊ ጉዳይ ጋር እንደተያያዘ በተገመተ ምክንያት የውጭ ጉዳይ ሚኒስትሯን አባረረችም። የሶማሊያ ጠቅላይ ሚኒስትር መሐመድ ሁሴን ሮቤል ናቸው የውጭ ጉዳይ ሚኒስትሩን አህመድ ኢሴ አዋድን ከስልጣን ያነሱትም። ተባራሪው ሚኒስትር አገራቸው በኢትዮጵያ በተለይም በትግራይ ክልል ባለው ወቅታዊ ጉዳይ አቋም አልያዘችም፣ መግለጫም አላወጣችም ሲሉ በጻፉ በሰዓታት ልዩነት ከስልጣናቸው ተነስተዋል። የአገሪቱ ውጭ ጉዳይ ሚኒስትር ለኢትዮጵያ አንድነት ድጋፍ እናደርጋለን ሲል መግለጫ ቢያወጣም ሚኒስትሩ ለአገሪቱ ይፋዊ መግለጫ አላወጣችም ሲል በትዊተር ገጻቸው መጻፋቸው ለመባረራቸው ምክንያት መሆኑን የተገመተው። ሚኒስትሩ ግን ሶማሊያ የጠቅላይ ሚኒስትር ዶክተር አብይ አህመድ አስተዳደር ለህገ መንግስታዊ ማዕቀፎችና የአገሪቱ ሉዓላዊነት መከበር ከሚወስዳቸው እርምጃዎች ጎን መሆኗን ያረጋግጣል ብለዋል።